የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። የዚህን ሳምንት የምጽአታዊ ማነቃቂያ ዜናችንን የምናቀርብላችሁ የምጽአቱ አዋጅ ነጋሪ አገልግሎት ነው። በመላው ዓለማት ያላችሁ በጂኤምኤም ቴሌቪዥን፣ በዩቲዩብ፣ በቲክቶክ እና በፌስቡክ የምታገኙን ቤተሰቦቻችን እንዴት ሰነበታችሁ? እንዴት ከረማችሁ? እግዚአብሔር አምላካችንን ስለ ሁሉም ነገር እጅግ አድርገን ባርከዋል፣ እናመሰግነዋለን። በየሳምንቱ ወደ እናንተ የምናደርሰው እንግዲህ የቤተ ክርስቲያን የዚህ የምድር ኑሮዋን እያጠናቀቀችና እየደመደመች ስለሆነ እኛም በተለያዩ ወሳኝ በሆኑ በሚያነቃቁና በሚያነቁ በሚያሰናዱ መልእክቶች አማካኝነት እግዚአብሔር አምላክ እየረዳን እስካሁን እንግዲህ እያስተላለፍን እንገኛለን። ዛሬም አንዳንድ መረጃዎችን ይዘንላችሁ ቀርበናል። ባላችሁበት መልካም ቆይታ። የመቶ አለቃም ከእርሱም ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበረ ብለው እጅግ ፈሩ ይለናል በማቴዎስ ምዕራፍ 27 ቁጥር 54 ላይ። ሉቃስ ሲጽፍልን ደግሞ 23ኛው ምዕራፍ 47ኛው ቁጥር ላይ የመቶ አለቃውም የሆነውን ነገር ባየ ጊዜ ይህ ሰው በእውነት ጻድቅ ነበረ ብሎ እግዚአብሔርን አከበረ ይላል። ጌታ ኢየሱስ ክርስቶስን የማዋረድና የመዘባበት ልክ የሌለው ማቅለልን እየፈጸሙበት እያሉ ስድቡም፣ ውግዘቱም፣ መተፋቱም፣ መደብደቡም፣ መገረፉም አልፎ በመስቀል ላይ ሰቅለውትም አይነት በአይነት የሆነ የመሳለቅ ፌዞች ጌታን አጅበውት ነበር። ልክ ኢየሱስ መንፈሱን አሳልፎ በሰጠበት ወቅት ግን ያልተጠበቀና ሆኖ የማያውቅ ነገር እዚያ መስቀሉ አካባቢ ባሉት ብቻ ሳይሆን በጠቅላላ በዓለም ላይ ከፍተኛ የሆነ ክስተት ሆነ። ገና ከቀኑ 6 ሰዓት ላይ ፀሐይዋ ያለ ወትሮዋ ድንገት ጨለመች። የቤተ መቅደስ መጋረጃ ማንም ሳይነካው ከላይ እስከታች ለሁለት ተቀደደ። በታላቅ ጩኸት ታጅባ ምድር ተናወጠች። አለቶችና ድንጋዮች ተሰነጣጠቁ፣ ተተረተሩ። የማይነኩና የማይደፈሩ መቃብሮች ማንም ሳይከፍታቸው ተከፈቱ። ያም ብቻ ሳይሆን ብዙ ቅዱሳን ተነሱ። መነሳታቸው ሳያንስ ወደ ኢየሩሳሌም ገብተው ብዙ ሕዝብ አዩአቸው። ምድር ከዳር እስከ ዳር ባንድ አፍታ ራደች። ብርክ በሰው ልጅ ላይ ሆነ። ያን ጊዜ ነው እንግዲህ ዋነኛ የዘባቾች አለቃ ውስጡ መለወጥ የጀመረውና በአፉ የተናገረው። የተናገረበትን ምክንያት አየ፣ ራደ፣ ተንቀጠቀጠ፣ የሚገባበት ጠፋው፣ ተርበተበተ። እንዲህ ይሆናል ብሎ በፍጹም አላሰበም፣ አልገመተም። እጅግ ፈርቶ ነበርና በእውነት የእግዚአብሔር ልጅ ነው ለካ፣ ኦ ኦ ኦ ልክ ነበር ለካ፣ ይሄ ሰው በእውነት ጻድቅ ነበረ ብሎ እዚያው ተናዘዘ። ሳይውል ሳያድር ገና ሰዓት እንኳ ሳይቆጠር የሐሳብ ለውጥ ሆነ። ወገኖች፣ የመቶ አለቃው አይነት ነገር ዳግም ሊከሰት ነው እያልን እየጮህን እንገኛለን። ልክ እንደዚሁ ሊሆን አንዲት ቀን እየመጣች ነው። ጌታ ኢየሱስ ክርስቶስን ተመሳሳይ አይነት ማዋረድ ከያኔው የባሰበት መዘባበት፣ መናቅ፣ ማዋረድ፣ መሳደብ አሁንም ዓለምን ሞልቶታል። ዓለም፣ ሰይጣን፣ የሐሰተኛው ክርስቶስ አቀንቃኞች፣ የአንድ ሃይማኖት ጭምርና ስፍር ቁጥር የሌላቸው ማህበርተኞቻቸው የአንቀበለውም ዘመቻቸው ተፋፍሞ የቀራንዮ 9 ሰዓት አይነት ልትሞላ ትንሽ ሲቀራት እጅግ ብዙ የመዘባበቻ ሳቆች በርክተዋል። በተለይም የዘፈኑ ኢንዱስትሪ ሆኖ ተደርጎ በማይታወቅ መልኩ ጌታ ኢየሱስን በማቅለል እንቅልፍን አጥተውበታል። ቢሊዮን ዶላሮች ስሙን ለማዋረድ ጥላቻቸውን ለመግለጽ እያዋሉ ይገኛሉ። ይሁን እንጂ ተመሳሳይዋ 9 ሰዓት ቀጭ ቀጭ እያለች እየቆጠረች ትገኛለች። እሷ ሰዓት ስትሞላ ያቺ ቀን ተቆርጣ ተፈጸመ ተብላ ኢየሱስ ክርስቶስ በታላቅ ግርማው ወደዚች ዓለም ሲመጣ ያን ከመብረቅ 100 እጥፍ የሚበርቀውን የነጎድጓዱን አጥንት ከጅማት የሚያላቅቀውን ድምፅ ሲሰሙ በእርግጥ ሐሳብ ስለመቀየሩ ምንም ጥርጣሬ ውስጥ አይገባም። ለመሆኑ የቱ ፍጥረት ነው ብርክ የማይዘው?
የቱስ አዋራጅ ይሆን ያኔ ለማዋረድ የሚቃጣው? የመቶ አለቃው ቢጤዎች ከመሆን በፊት ግን ይቅር በለኝ፣ በደለኛ ነኝ፣ በመስቀል ላይ የሞትከው ለእኔ ነው ማለት ወገኖች ሆይ ትልቅ ማስተዋል ነው። ሰይጣን አታሎኝ ነው የሚለው ምክንያት ያኔ አይሰራም። ለዚህ ነው ቀድመን የምናነቃችሁ። እውነትም ለካስ ሲነገረን የነበረው ትክክል ነበር፣ ለካስ ኢየሱስ ይመጣል ሲሉን የነበረው እውነት ኖረዋል በማለት ሐሳባችሁን መቀየራችሁ ላይቀር ጌታ ኢየሱስ እንደሞተ የምታውቁ፣ ፋሲካ በዓል በመጣ ቁጥር በዓሉን ብቻ የምታከብሩ፣ በተለያዩ ጌጣጌጦች መስቀልን በአንገታችሁ አድርጋችሁ ነገር ግን ለእኔ ለግሌ ነው የሞተው በማለት ንስሐ ያልገባችሁ፣ እንደዚሁም ጭራሽ ለእኔ እንደሞተም እንኳን አላውቅም ብላችሁ የምታምኑ ዛሬ ዜናውን አንብቤ ስጨርስ ከኔ ጋር የአጭር ደቂቃ ንስሐ ትገቡ ዘንድ ከወዲሁ ጥሪ አደርግላችኋለሁ። ምክንያቱም ቀናችሁ ዛሬ ስለሆነ። ለዛሬ ወዳዘጋጀነው ዓለማችን ምን መስላ እንደከረመች በሚያሳዩ ምልክቶች ደግሞ የመረጃ መስጠትን አገልግሎት እናቀርብላችኋለን። ዜናውን ወደ እናንተ አቅራቢው ብስራት ታደሰ ነኝ። ወደዛው እናምራለን። ወደ ቀዳሚው መረጃችን እንሄዳለን። ያለፈው ሳምንት መነጋገሪያ ወደ ሆነው መረጃችን እናልፋለን። በሰዓቱ በሰበር ምጽአታዊ መረጃችን እንደዘገብነው መጪው የአሜሪካን ምርጫን ከመንፈሳዊ እንድምታው አንጻር በተደጋጋሚ መዘገባችን ይታወሳል። የቀድሞው የአሜሪካን ፕሬዚዳንትና የአሁኑ ዋና እጩ ተወዳዳሪ ዶናልድ ትራምፕ የምርጫ ቅስቀሳ በሚያደርጉበት ጊዜ በተደጋጋሚ የኢየሱስን ስም በመጥራትና በማወጅ እንደዚሁም መጽሐፍ ቅዱስን በማንበብና ዜጋው እንዲያነብና እንዲገዛ ወደ ሚዲያ በመውጣት በማሳሰብ ይታወቃሉ። ይሁን እንጂ ባለፈው እሁድ ዋዜማ ላይ የቀድሞ ፕሬዚዳንት ላይ የመግደል ሙከራ ተደርጎባቸዋል። ወንድማችን ኤርሚያስ መቆያ እንደሚከተለው አቅርቦልናል። ወደዛ እናመራለን።
I believe in God. I am Christian.
I'm a Protestant. I'm very proud of it. Presbyterian to be exact. I'm Presbyterian. Boy, that's down the middle of the road, folks, in all fairness. I mean, Seventh Day Adventist, I don't know about.
I have great relationship with God. I have great relationship with the evangelicals. And I go to church a lot.
ከ2 ቀን በፊት በምድረ አሜሪካ በተከሰተው ድንገተኛ ክስተት ምክንያት ከምድር ጫፍ እስከ ምድር ጫፍ በሰበር ዜና የዓለም መገናኛ ትኩስ ዜና ሆኖ አስደንጋጭ ዜና ሲዘገብ መዋሉ ይታወቃል። ከ4 ዓመት በፊት እንደፈለጋቸው የሚናገሩት የአሜሪካን ታላቅ የመገናኛ አውታሮችን እንደ ሲኤንኤን፣ ስካይ ኒውስ ወዘተ ሙልጭ አድርገው የተቹ፣ አሜሪካንን ከዓለም የኢኮኖሚ ገበያ ከፖለቲካ መሪነቷ የተነሳ ታፈሰው የነበረውን የገንዘብ ናዳ አንቀው በማስቆም የአውሮፓ መሪዎችን ያስኮረፉ፣ እኔ ነጋዴ እንጂ ፖለቲከኛ አይደለሁም ሲሉ ለውሳኔያቸው ሽፋን የለገሱት፣ አሜሪካንን ወደ ቀድሞ የመጽሐፍ ቅዱስ ተከታዮች አባቶቻቸው ለመመለስ በግብረ ሰዶም፣ በውርጃና በተለያዩ የመንፈሳዊ እንቅስቃሴ ላይ ግልጽ አቋማቸውን ያሳዩት፣ የአሁኑ የአሜሪካን መሪነት ወንበር ላይ ለመሰየም ከፕሬዚዳንት ጆ ባይደን ጋር እየተናነቁ ያሉት እጩ ተወዳዳሪ ፕሬዚዳንት ትራምፕ የግድያ ሙከራ እንደነበረ ይታወቃል። ይህንንም ለሁለተኛ ጊዜ የመመረጥ ዕድላቸውን ለማጽናት በአደባባይ ቅስቀሳ ሲያደርጉ በድንገት በእጃቸው ጆሯቸውን ዳሰው በዓይናቸው ካዩ በኋላ ድንገት ሲያጎነብሱ፣ ታድሞ የነበረው ሕዝብም አብሯቸው ሲያጎነብስ፣ በጥቁር ሱፍ ልብስ የተጀቦኑት ጠባቂዎቻቸው ሲከመሩባቸውና ከደቂቃ በኋላ ከጆሯቸው አካባቢ ደም እያንጠባጠቡ በጠባቂዎቻቸው የግድ እየተገፉና በሸክም ሆነው እጃቸውን ወደ ላይ አድርገው ጥንካሬያቸውንና ቅስቀሳቸውን አጠናቀው ሲፈተለኩ የሚያሳይ ምስል በዓለም ሚዲያ ያልዘገበ አልነበረም። ትራምፕ በድንገት በጥይት ተመተው ቅስቀሳቸውን አቋርጠው መሄዳቸውን መነጋገሪያ መሆኑ ደብዝዞ ማን ተኮሰባቸው፣ ለምን የግድያ ሙከራ ተደረገባቸው የሚሉት ቁልፍ ጥያቄዎች በከፊል የተኮሰባቸው የዓመቱ ወጣት ቶማስ ማቴዎስ መሆኑ ቢታወቅም ለምን የሚለው ጥያቄ ግን አሁንም መነጋገሪያ ሆኗል። ለዚህም ጥያቄ ብዙዎች ግምቶቻቸውንና ምልከታቸውን ቢያጋሩም እኛም እንደ ምጽአቱ አዋጅ የምንለው ይኖረናል። እንደሚታወቀው ትራምፕ በእጃቸው ሊያስገቧት እየተፋለሙባት ያለችው ወንበር ዓለምን በመዘወር በኢኮኖሚና በፖለቲካ ብሎም በጦር ኃይልና በሳይንስ የዓለም ቁንጮዋን ሀገር አሜሪካን ነው። ይህችንም ወንበር ተቀምጠው አይተውባታል። ከማንም በላይ የወንበሯን ማስፈራትና አቅም ከተቀመጡባት ሰዎች በስተቀር በደንብ የማያውቋት፣ የማዘዝ አቅሟንም እየተለማመዷት ብቻ ሊናገሩ የሚችሏትን ወንበር ያውቋታል። ከዚህችም ወንበር መስራት የፈለጉትን ሳያጠናቀቁ በመለየታቸው ትልቅ ቁጭት አለባቸው። ፈዛዛና ደካማ መስለው ይህችን ወንበር ያሳጧቸው ደግሞ አሁንም የሰላ ትችት ቢተቹባቸውም ተፎካካሪያቸው ጆ ባይደን ናቸው። ዓለም ሁሉ ትራምፕ ያሸንፋል ብሎ ቢገምትም ትራምፕ ግን ከወንበራቸው ዘርረው ያሸነፏቸው የጆ ባይደን ቱራማ አለባቸው።
እኚህ ሰው ማሸነፍ ብቻ ሳይሆን ፍርድ ቤት የገተሯቸው ናቸው። ለትራምፕ ጆ ባይደን ደካማ ተወዳዳሪ አይደሉም፣ ደመኛ መሰሪም ጭምር እንጂ። ለምን ቢሉ ከባይደን ጀርባ እነማን እንዳሉ ከማንም በላይ ለትራምፕ ግልጽ ነው። በዚህ ሁሉ የትግል ስሜት ውስጥ ሆነው ትራምፕ የግድያ ሙከራን አስተናገዱ። ዶናልድ ትራምፕ በዚህ 4 ዓመት ሊያደርጉት ያሰቡትን በግልጽ መናገር ከጀመሩ ከረሙ። የሪፐብሊካን አገልግሎታቸው የሚታመንበትም ነው። አሜሪካን በሞራል ወድቃለች ብለው ያምናሉ። ሕዝቧን ለክርስቶስ ኢየሱስ ለማዘጋጀት ከመጨረሻው ዘመን የአመፅ ሥራ ሕዝቡ ራሱን አንጽቶና ጠብቆ ራሱን በማዘጋጀት ከተለያየ ልምምዶችና የዓለም ትኩረት ሊስቡ ከሚችሉት ነገሮች ራሱን አጽድቶ ለክርስቶስ ኢየሱስ ምጽአት መዘጋጀት እንዲችል ማድረግ የቤተ ክርስቲያን ቀዳሚ እንዲሁም ደግሞ አሁናዊ ስራዋ ሊሆን ይገባል እንላለን። ቤተ ክርስቲያን በመከራ ውስጥ ታልፋለች ብለው ለሚሉትም አሊያም ደግሞ ከመከራው በፊት ትነጠቃለች ለሚሉት አመለካከትም ለሁለቱም ቢሆን ሕዝቧን ልታዘጋጅ ይገባታል። ቤተ ክርስቲያን ቀዳሚ ሆና በክርስቶስ ኢየሱስ መንግሥት ውስጥ ያለውን ነገር ቀድማ ተመልክታና አይታ መሪ ልትሆን እንጂ በዓለም ካለው ክስተት ጋር ልትዋጥ አይገባትም። ስለዚህ ቅዱሳን ሁሉ በመጨረሻው ዘመን የሚሆኑትን ነገሮች መርምረንና አስተውለን እያንዳንዳችን በግላችን ከጨለማው ዓለም ተጽዕኖ ከሚመጣው ከየትኛውም ከክፋት ሥራ ራሳችንን ጠብቀን በግልጽም ሆነ በስውር በእያንዳንዳችን ሕይወት ላይ በመስራት ሕይወታችንን በመቦርቦርና በመሸርሸር ከክርስቶስ ኢየሱስ ምጽአት ከመነጠቅ ሊያጎለን ካለ አሊያም ደግሞ ለሚመጣው ታላቅ መከራ አሸናፊዎች ሆነን እንዳንወጣ አቅመቢስ ሊያደርገን ላለ ነፍሳችንን ለዘላለም ሊያጠፋትና ሊወስዳት ለተዘጋጀ የጨለማው ሥራ ተፈትነን ወድቀን እንዳንገኝ ልንዘጋጅ ይገባናል።
ወንድማችን ኤርሚያስ መቆያ ስላቀረብክልን ግሩም ሀተታ ከልብ እናመሰግናለን። አዎን፣ በመዝሙር 127 ቁጥር 1 ላይ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ፣ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ይላል። እግዚአብሔር እኚህን ሰው አስደናቂ በሆነው ማዳኑ ስለጠበቃቸው ስሙ የተባረከ ይሁን። እኛም ከዚህ ቀደም እኚህ ሰው መጪውን የአሜሪካን ምርጫ ማሸነፍ አለባቸው ብለን ነበረ። ምክንያቱም በእግዚአብሔር የሚያምኑ ሰው በመሆናቸው ተዳክሞና ተዳፍኖ የነበረው መንፈሳዊ እንቅስቃሴ ዳግም በመንፈስ ቅዱስ ኃይል ትንሣኤ አግኝቶ መነቃቃት በአሜሪካን ተንሰራፍቶ እንደዚሁም በዓለም ዙሪያ ተሰራጭቶ በወንጌል ኃይል ጌታ ሳይመጣ የመጨረሻው መከር ይሰበሰባል ተብሎ ታምኖበታልና የእኛም እምነታችን እንደዛ ነው። ወገኖች ሆይ ራሳችንና ቤተሰባችንን አካባቢያችንን በመጠበቅ መንፈሳዊ ሕይወታችንንም እንጠብቅ ባዮች ነን። አስከትለን የያዝነው መረጃ ለኢየሱስ እንሩጥ Run for Jesus ስለተባለው ዘመቻ ነው። እንደዚህ ይታያል።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
አዳኝነቱን እናውጃለን።
አሜን።
ኃያልነቱን እናውጃለን።
አሜን።
መዳን በሌላ በማንም የለም።
Shine on the Darkness Ministry በዓለም አቀፍ ደረጃ እያገለገለ የሚገኝና Run for Jesus ለኢየሱስ እንሩጥ የሚል ዘመቻን የያዘ ሲሆን የኢየሱስ ክርስቶስን ስም ለትውልዳችን ለማሳወቅ የሚል የጽድቅ ተልእኮን ያነገበ ነው። የምሥራቹን ማወጅን ተቀዳሚ በማድረግና በጎዳና ላይ የመጓዝ ራዕዩን ይዞ የተነሳው ይሄ ministry የመጀመሪያውን ዘመቻ በአሜሪካን አገር በዋሽንግተን ሲያትል የሲያትል አብያተ ክርስቲያናት July 13 2024 በመሰብሰብ ደማቅ የሆነ የጎዳና ላይ ጉዞ፣ አምልኮ፣ ወንጌል ስብከትና ጸሎት አካሂደዋል። ይህ በእንዲህ እንዳለ እውነት አለን በሚል መሪ ቃል የተጀመረው ይህ ዘመቻ አሁን ደግሞ እውነታችን ኢየሱስ ስለሆነ ለኢየሱስ እንሩጥ በሚል ዘመቻን በማዘጋጀት ተሳታፊዎች ኢየሱስ መንገድ፣ እውነትና ሕይወት ነው የሚል ባንዲራዎችን ይዘው በጎዳና ወጥተው ኢየሱስን እንዲያሳዩ፣ ሲመለሱ ደግሞ የያዙትን ባንዲራ በቤታቸው ላይ እንዲሰቅሉና ለምርቃትም፣ ለሰርግም፣ ለልደትም ሆነ በተለያዩ ስብሰባዎችና በዓላት ላይ ባንዲራውን በመስቀል ኢየሱስ እውነት፣ ሕይወት፣ መንገድ እንደሆነ የማያቋርጥ ስብከተ ወንጌልን ማከናወን እንደሚገባቸው እንደዚሁም ኢየሱስን ለዓለም የማስተዋወቅ ስራ እንዲሰሩ ጠቁመዋል። በዚህም መሰረት የቀጣይ ስራቸው ግብ ወንጌልን ለፍጥረት የማድረስ ስራ የሁሉም አማኝና ኃላፊነት መሆኑን ትኩረት በመስጠት በአጠቃላይ በአሜሪካ በተለያዩ ግዛቶችና አውራጃዎች 12ቱንም ወራቶች በሙሉ እያንዳንዱ state ቢያንስ በዓመት አንድ ጊዜ እንደ አየሩ ጸባይ የሚመቻቸውን አንደኛውን ወር በመምረጥ የጎዳና ጉዞ እንዲደረግ የሚቀሰቅሰው ይኸው ministry 12ቱም ወር ለኢየሱስ የሚለውን ዘመቻና መርህ ይጋሩኝ የሚል ድምፁን ያሰማል። ለበለጠ መረጃ ባላችሁበት ሀገርና ከተማ ለኢየሱስ እንሩጥን አብሮ ማስኬድ ይቻል ዘንድ screen ላይ በምታገኙት ኢሜይል አድራሻቸው ማግኘት እንደምትችሉ መልእክታቸውን አስተላልፈዋል። በመጨረሻም ከተማችሁ ኢየሱስ ያስፈልገዋልና በምትኖሩበት ከተማ ሁሉም ሰው ስለ ኢየሱስ እንዲሰማ እናንተም አስተዋጽኦ እያደረጋችሁ በዓለም ሁሉ የኢየሱስ ብርሃን እንዲያበራ እንዲሁም ሰዎች ነፃ እንዲወጡ ለኢየሱስ እንሩጥ ብለዋል። ከዚሁ ጋር ተያይዞ በሀገራችንም በአዲስ አበባ ተገኝቷል ሁለንተናዊ የወንጌል አገልግሎት በሐምሌ 28 ከማለዳ ጀምሮ የወንጌል ሩጫ ፌስቲቫል ቀጠሮ መያዙን ማሳወቁ ይታወሳል። እኛም የምጽአቱ አዋጅ ነጋሪ አገልግሎት በመላው ዓለም ለሚንቀሳቀሱት የወንጌል አርበኞች አሜን ብለናል። እናንተም ቀኝ እጃችሁን እነሆኝ በሏቸው። ወደሚቀጥለው መረጃ ስንሻገር ሰይጣን በከፍተኛ ደረጃ ከሚጠቀምባቸው መሳሪያዎች አንዱ የአደባባይ ላይ ትርኢቶችን ነው። በካርኒቫሎች፣ በፌስቲቫሎች፣ በሙዚቃ ኮንሰርቶች ወዘተ የሰውን ልጅ ወደ ገሃነም ከሚማግድባቸው መሳሪያዎች በዋነኛነት ይጠቀሳል። ለአብነት ያክልም ሰዶማውያን ኩራት በሚሉት ወራቸው በየአደባባዩ በሚያደርጉትና ያለ ሀፍረትና ያለ ፈሪሃ እግዚአብሔር በሚያሳዩት ጸያፍና ቆሻሻ ተግባር ይታወቃሉ። በሌላ አቅጣጫ ደግሞ በቅርቡ እንኳ በብራዚል የተከናወነው አስደንጋጭ የአደባባይ ላይ ትርኢት ሰይጣንን በግልጽ ያመለከና ያነገሰበት ጊዜና በፈጣሪ ላይም እስከ ማላገጥ የደረሰ እንደነበር፣ በማግስቱም የእግዚአብሔር አምላክ ምላሽ በፍጥነት ታይቶ ከባድ ጥፋት መከሰቱ የቅርብ ጊዜ ትውስታ ነው። በተጨማሪም የዛሬ 2 ዓመት ገደማ በኢንግላንድ በርሚንግሃም ግዙፍ ቀይ በሬን በትርኢቱ ላይ በማምጣት በቀጥታ ስርጭት ለዓለም ማህበረሰብ በማሳየት ግልጽ የአምልኮ ስርዓት መካሄዱ ይታወቃል። ዛሬ ደግሞ የአሜሪካኗ ሂውስተን ከባለፈው ባለመማር በአደባባይ ግልጽ የሆነ አምልኮተ ጣዖትን አስተናግዳለች። በሙዚቃ ኮንሰርት ተሳቦ በቀረበው ግልጽ ጣዖት አምልኳቸውን ካጠኑ በኋላ እንደ ብራዚሉ hurricane በተባለ ማዕበል እየተናወጠች ትገኛለች። በተለይም በአሜሪካ እንዲህ ያሉ በትላልቅ የጣዖት አምልኮቶች የማትታወቅ ሲሆን በዚያ ፈንታ እግዚአብሔር በግልጽ የሚመለክባት፣ ብዙ ሚስዮናውያን ዋጋ የከፈሉባት፣ ገንዘባቸውም እንኳ ሳይቀር እስካሁን ድረስ በእግዚአብሔር እናምናለን ብለው የተወራረዱ ሀገር ናቸው። ዛሬ ደግሞ ይህ ትውልድ እንዲህ ያሉ ሰማይን አስቆጪ ድርጊት ቢፈጽሙም ከዚያው መጠን በበለጠ ግን እጅግ በጣም ብዙ ወጣቶች በጽድቅ ጨክነው የተነሱባትም ምድር ሆናለች። የመጨረሻው ዘመን revival ም በዚችው ምድር እንደሚቀጣጠልም እናምናለን፣ ይጠበቃል። ካፍታ ቆይታ በኋላ እንገናኛለን።
ቤተ ክርስቲያን ሙሽሪትነት ጋለሞትነት አይደለም። ይሄ እግዚአብሔር አንድ ጊዜ በጣም የተናገረኝ ሲመስለኝ ለትንሽ ጊዜ ሁሉ አገልግሎት ማቆም አምሮኝ ነው። Church is the bride of Christ፣ prostitute አይደለችም። ሙሽሪት ስናገባ እናውቀዋለን። የውጭ ጌጣጌጥና maybe የሰርጓ ቀን ነው እንደዛ የለበሰችው ሙሽሪት ሚስቴ የሰርጓ ቀን ጌጣጌጥ ምናምን አድርጋለች። በሰርጓ ቀን አይደለም ያጨዋት፣ የውጭ ገጽታዋን አሰማምራና ለባብሳ ውጭ እሱ አይደለም እንዳጫት ያደረገኝ። Before ያንን ሳትለብስ በፊት ነው የተጫጨ ነው። ከነ አንዳንዴ በደንብ ለብሳ፣ አንዳንዴ በደንብ ሳትለብስ፣ አንዳንዴ quality አይተሽ ትተጫጫለች። ያማረ ስትለብስም ያማረ ሳትለብስም እሱ በውጭ ገጽታ ለመማረክ የምትሞክር አይደለችም ሙሽሪት። Quality ዋ በጣም bride እኮ በጣም ኢየሱስ እኮ ቤተክርስቲያን ሙሽሪት ማለቱ በጣም huge respect። በቃ ለአንድ ባል የታጨች ነች። የሰርጓ ቀን ይደርሳል። ግን ከሰርጓ ከዛ ከድግሱ ቀን በፊት ነው የወደዳት ያጫት የራሱ ናት። ባሏን ታከብራለች። ኢየሱስን አክባሪ ናት። የውስጥ quality ነው ያላት። ህይወት transform የሚያደርግ ነገር ነው ያላት።
በዶክተር ማሙሻ ፈንታ የሰማነው እውነታ ዘመኑ ላይ ላለነው ክርስቲያኖች ሞጋች ነው። ሙሽሪትነት ጋለሞታነት አይደለም። በእርግጥም እጅግ ከባድ ነው። ሙሽሪት በውጭ ገጽታዋ ለመማረክ ደፋ ቀና ባይ አይደለችም። ልክ ነው። ማንነትን ፈታሽ፣ ሚዛን ላይ አስቀማጭ ድምፅ ነው። በቅንነት ሚዛኑ ላይ ወጥተን በነፍስ ወከፍ መመዘን ይሆንልን። ከቶ አላወቅኳችሁ መባልን እንደተጻፈለት ስለሚሆን እዚያኛው ምድብ እንዳንገኝ ነቅቶ በንስሐ መታጠብንም አሳየኝ ምን ትሻለህ ማለትም ይብዛልን። እስኪ ደግሞ ከፓስተር ዘማሪ ታምራት ኃይሌ ጋር የሚመጣውን ሙሽራ እያሰብን ሲመጣ ደግሞ በእንዴት ያለ ንጽህና ነው የማገኘው የሚለውንም ለነፍሳችን እየጠየቅናት ሰምተን እንመለሳለን። ወደዛ እናመራለን።
ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። መተማማትም አያድነንም ወይም ቤት ሆኖ አይጠልለንም። ቂምና ቁርሾም ምንም አይጠቅመን። እስቲ እንነሳ ተወት አድርገን። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ለነፍሳት መዳን ተግተን ልንሰራ ተጥሎብናል ታላቅ አደራ። ቸል ብንለው ይጠይቀናል፣ ብንፈጽመው ይሸልመናል። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ከአባቶቻችን የተጣለብን ያልተፈጸመ ዕዳም አለብን። ሳናገባድድ ጌታ እንዳይመጣ ነቃ ነቃ እንበል ተነሱ እንውጣ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። የተደፋውን ቀና እናድርገው፣ የቆሸሸውን እንጠራርገው። ከተፍ ሳይል ታላቁ እንግዳ እንደሚገባ ቤቱ ይሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። መከሩ ብዙ እጅግ ብዙ ነው፣ ያልደረስንበት ገና ላየነው። ሰለቸን ሳንል መስራት ያሻናል፣ እኛ ስንጀምር ጌታ በዛናል። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ።
ከአባቶቻችን የተጣለብን ያልተከፈለ ዕዳም አለብን። ሳናገባድድ ጌታ እንዳይመጣ ነቃ ነቃ እንበል ተነሱ እንውጣ። ሊመጣ ቀርቧል ሙሽራው ኢየሱስ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ነቃ ነቃ እንበል እንሰናዳ። ነቃ ነቃ እንበል እንሰናዳ።
እውነት ነው፣ ሙሽራችን ኢየሱስ ክርስቶስ ሊመጣ ቀርበዋል። እጅግ በጣም ቀርበዋል። ምንም ጥርጥር የለውም። እኛም ቢያንስ ሊያነቁን ይችላሉ የምንላቸውን ከዚህም ከዚያም እያልን ምልክቶችን ስናሳያችሁ የሙሽራው ኮቴ ድምፁ በራፍ ደርሷል ለማለት ነውና፣ ስለዚህ ሰርገኛ አለመምሰላችን አግባብ አይደለም። ስለዚህ ወገኖቼ እንንቃ፣ እናነቃቃም። ክቡራትና ክቡራን ወደ መቋጫ መረጃችን ደርሰናል። ወገኖች የምትከታተሉት የምፅዓቱ አዋጅ ነጋሪ አገልግሎት የዜና እወጃችንን ነው። ቀጣዩ ወሬያችን ወደ ሀገራችን ምዕራብ ኢትዮጵያ ወደ ጅማ ያስኬደናል። ምን ተከስቷል? እናየዋለን። ናሳ በቅርቡ በለቀቀው መረጃ ዓለማችንን ሊገጭ ያለ አስትሮይድ የተባለ ግዑዝ አካል እየቀረበ ነው በማለት መረጃ አውጥቶ ነበረ። በማቴዎስ ወንጌል ምዕራፍ 24 ከቁጥር 19 እስከ 30 ላይ ጌታ ኢየሱስ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል ይላል። በ2013 በወርሃዊ ጥቅምት ሜትሮይድ የተባለ ግዑዝ ባዕድ አካል በሰከንድ 3000 ኪሎ ሜትር ይበር እንደነበረ የተነገረለት ተወርዋሪ ባለጅራቱ ኮከብ ሩሲያ ምድር ላይ ወድቆ በሺዎች የሚቆጠሩ ሰዎች ተጎድተው እንደነበር ይታወቃል። እንደ ፕላኔትሪ ሶሳይቲ ዘገባ ከሆነ ፍንዳታው ከ550 ሺህ ቶን በላይ ዳይናማይት ኃይል ጋር የሚመጣጠን አስደንጋጭ ማዕበል ማስነሳቱን በቅርቡ የነበሩ ነዋሪዎች እንደመሰከሩት ከውጭ የፈነዳውን ከፍተኛ መጠን ያለውን ብርሃን ካዩ በኋላ ጉዳት ደርሶባቸዋል። በተፈጠረው የፍንዳታ ንዝረት ምክንያት በከተማ ውስጥ የነበሩ የህንፃዎች መስኮቶች፣ የበርካታ መኪናዎች ዳሽቦርድ ጉዳት ደርሶባቸዋል። የከተማ ውስጥ የደህንነት ካሜራዎች ትዕይንቱን ቀርጸው በመያዝ ከ7000 በላይ ጉዳት መድረሱንና 1500 ሰዎች በድንጋጤ በተፈጠረው ሞገድ ምክንያት ተጎድተዋል። የሚገርመው ደግሞ የህዋ ኤጀንሲዎችን ያስደነገጠው ጉዳይ አስትሮይዱን ማንም አካል ያገኘው አለመኖሩ ነው። ታዲያ ልናወጋቸው የወደድነው ጉዳይ ከላይ መግቢያው ላይ እንዳነሳነው ናሳ ያሳሰበው ጉዳይ እዚሁ በምዕራቡ የሀገራችን ክፍል መከሰቱ ነው። በጅማ ዞን ሰሞኑን በማህበራዊ ትስስር በከፍተኛ ደረጃ ሲዘዋወር የነበረው መረጃ እንደሚያስረዳው ከሆነ ብረት መሳይ ግዑዝ አካል በአንድ አካባቢ መውደቁ ነው። በዚህ ክስተት የተፈጠረ ከባድ ፍንዳታ እንደተከሰተና በአካባቢው ነዋሪዎች ዘንድ ከፍተኛ ድንጋጤ መፈጠሩ የአይን እማኞችን ጠቅሶ ስፔስ ሳይንስና ጂኦስፔሻል የተባለው ተቋም በድረገጹ ላይ መረጃ ሰጥቷል። አሁን እንግዲህ የተለያዩ አይነቶች የሰማይም ይሁን የምድር ምልክቶች በዓለማችን ላይ መታየቱ አይቀርም። ይህም ለእኛ የማዘጋጃና የማንቂያ ደወል ነውና ወገኖች ሆይ ችላ ማለትን ትተን ልባችንን በወንጌል ላይ በማድረግ መቀጠል ይሁንልን። የዕለቱን ዜናችንን ከማጠናቀቃችን በፊት ሰሞኑን በቃለ ሕይወት ቤተ ክርስቲያን ስር የነበረው ይዞታ በከተማው አስተዳደር መነጠቁና ውድመት መድረሱ እንደ ምጽአቱ አዋጅ ነጋሪ አገልግሎት ያሳዘነን መሆኑን በዚህ አጋጣሚ መግለጽ እንወዳለን። ለዕለቱ አዘጋጅተነው የነበረው ምጽአቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩም መረጃዎችንም አቀነባብሮ አጠናክሮ የሚያዘጋጅልን ይልቃል አስራት ነው። የምጽአቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like እና subscribe በማድረግም በጋራ አገልግሎታችንን ቀጥል።
በምጽአቱ አዋጅ ነጋሪ አገልግሎት link ስር ደግሞ Super Thanks የሚለውን በመጫን አቅማችሁ እንደፈቀደ በገንዘብም አጋርነታችሁን አሳዩን። በኢትዮጵያም ያላችሁ ወገኖች አገልግሎታችንን ሰፋ ለማድረግ የ GoFund account ከፍተናል። እንደዚሁም ደግሞ በ screen ላይ በምታገኙት በኢትዮጵያ የባንክ account ኣችን አቅማችሁ የፈቀደውን ያክል እንድታግዙን ጥያቄያችን ነው። እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ራእይ ምዕራፍ 22 ቁጥር 12። እግዚአብሔር አምላክ ይባርካችሁ። በደህና ሁኑ። በድጋሚ መጥቻለሁ። ይህንን ዜና እየተከታተላችሁ የምትገኙ ወገኖቻችን እንግዲህ የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይለናል። ሌላ የለም። ስለዚህም በሌሎች በማንም ወደ መንግሥተ ሰማይ የማይገባና የዘላለም ሕይወት የማይወረስ በመሆኑ ይህንን ታላቅ የምሥራች ማብሰራችን እጅግ በጣም ተገቢ ነው። ሰው ሆይ ምን አማራጭ አለ? ስለዚህ ኢየሱስ ክርስቶስ ለፍርድ ከመምጣቱ በፊት በዚህ በጸጋ ዘመን የትንሽ ደቂቃ ንስሐ በመግባት ከዘላለም ሞት ማምለጥ ከተቻለ ወገኖች መዘናጋት የለብንም። ንስሐችንን እግዚአብሔር አምላክ ይቀበለዋልና በየትኛውም ሀገርና በማንኛውም በሚመችም በማይመችም ቦታ ያላችሁ አሁን ከኔ ጋር አጭር ጸሎት እንድናደርግ ጥሪ አደርግላችኋል። እኔ የምለውን አብራችሁኝ በሉ። እግዚአብሔር አጠገባችሁ ነው። የፍቅር አምላክ ነው። ይሰማችኋል፣ ይቀበላችኋል። እግዚአብሔር ሆይ አመሰግንሃለሁ። አንድያ ልጅህን ጌታ ኢየሱስ ክርስቶስን ለእኔ ኃጢአት በመስቀል ላይ የእኔን ሞት ተሸክሞ እንደ ሞተልኝ አምናለሁ። ኢየሱስ ክርስቶስ እንደ ሞተ፣ እንደ ተቀበረና እንደ ተነሳ አምናለሁ። ደግሞም ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ። አሁን ወደ ሕይወቴ ግባ፣ ልጅህ አድርገኝ። ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን ላንተ ሰጥቻለሁ። በቤትህ አሳድገኝ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ይሁን። ከእኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። እግዚአብሔር ይመስገን። በአቅራቢያችሁ ወደሚገኝ ቤተ ክርስቲያን ሂዱ፣ ይቀበሏችኋል። በአድራሻችንም እኛንም አግኙን፣ ጸልይላችኋለን፣ መክራችኋለን። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።